አምላኬ ለእኔ ያረገ።
እያነበብኩላችሁ ያለው ኢሳይያስ 61 ያለውን ቀዳሜ የጀመርኩትን ዛሬ አራተኛውን ቁጥሯን ብቻ አንብቤ ወደሚቀጥለው ፕሮግራም እንገባለን። እግዚአብሔር በኃይሉ ከፍ ያለው ነገር ያደርጋል። ያልሽበት ጊዜ አይበቃም? የተመታሽበት አይበቃም? የተተቸሽበት ጊዜ አይበቃም? የተጠለስሽበት ጊዜ አይበቃም? እንደው ስላሴ ያሳ ይበቃኛል በለኛ። ላመነው ለአንድ ሰው ነገሬ ላይ የተቀመጠው ይነሳል። አሜን ያለ ብቻ ይበል። ነገሮቻችሁ ላይ የተቀመጠ ምን ይሆናል? ሰውና ይነሳል። ለምሳሌ ወዳችን አምጥቼ ይሄ ብላቴና ነው፣ መሸከም አይችልም። ዝቅ በል፣ ቁጭ በል እሱ ላይ ለናምና ብዙ ሳትቀመጥ። ይኸውልህ አሁን ይሄ ልጅ መሸከም ከሚችለው በላይ ግራም ተሸክሟል አይደል? አሁን እሱ ስላሴ መጥቶ ያነሳል። ይኸውልህ ስላሴ ጋር ሳይሰማማ የተቀመጠው ብድግ፣ ከትዳራችሁ ላይ ብድግ፣ ከቢዝነሳችሁ ላይ ብድግ፣ ላይ ብድግ እያነሳ ኧረ ኧረ ይታየኛል፣ ይነሳል። ይሄ ምሽት ያለ ፕሮግራም የተቀመጠባችሁ ነገር ሁሉ ምን የሚሆንበት? ጌታ ይባረክ። ምን የሚሆንበት? እሺ ክፍል አነባለሁ። ከዛ ወደ ፕሮግራም እንገባለን። በዚህ የሚል ቃል አለ። በጣም የሚገርማችሁ ይህ ቦታ ቁጥር 4 እንደዚህ ይላል። ከጥንት ጀምሮ ባድማ የነበሩት ይሰራሉ፣ ከቀድሞ የፈረሱት ያቆማል። ባድማ የነበሩትና ከብዙ ትውልድ በፊት የፈረሱ ከተሞች እንደገና ይሰራሉ። መጻተኞች ቆሞ በታችኛው ያሰማራሉ። ሌሎች ወገኖች አራሾች ወይም ጠባቂዎች ይሆንላቸዋል። አንዳንድ ሰዎች ከዛሬ ጀምሮ 50 ሰራተኛ ታስቀጥራለህ። አንዳንዱ 100 ሰራተኛ ይኖርሃል። አንተ ግን መጻተኛ ነህ። አንድ መጻተኛ ሰው አለ። መጻተኛ አላውቅም፣ በማንነት አትታወቅም፣ ዝም ብለህ ተደብቀህ ነው የምትኖረው የሚባል አንድ መጻተኛ ስር ትሰዳለህ። ስር ከሰደድክ በኋላ በፋብሪካዎች ውስጥ ብዙ ሰራተኛ። እኔ እርግጠኛ ሆኜ የምናገረው እግዚአብሔር በተናገረኝ መሰረት ይህችን ቤተክርስቲያን ከቅርብ ጊዜ በኋላ በጣም በሺዎች የሚቆጠሩ ሰዎችን በስሯ ታስተዳድራለች። በስሯ የሚተዳደሩ ከቅርብ ጊዜ በኋላ ደግሞ ቀንድ እያወጡ ራሳቸው እየቻሉ ያስተዳድራሉ። እግዚአብሔር ሲመጣ አንድ አይደለም፣ ያሳድገዋል። የፈረሱ ከተማዎች፣ የደካከሙ ከተማዎች፣ የፈረሱ ጤናዎች፣ የፈረሱ ትዳሮች በዛሬ ምሽት ይሰበሰባል። የሚሰበሰበው ማን ነው? መጻተኛ። ታምናለህ? አመንክ አመንክ አላመንክ ያለው ያ ሰውና እየተከፈለልኝ ነው። አሁን መተተኞች እያዩ፣ ደጋሚዎች እያዩ፣ የደጋሚዎችን እያየ ምንድን በጌታ በኢየሱስም ዘንድሮ ይከፈልላችሁ። አምላክ ይከፈልላችሁ። አይረባም የተባለው ኢትዮጵያ በሰፈር አይረባም የተባለው በአውስትራሊያ በአሜሪካ ይሆናል። በሰፈር አይረባም የተባለው፣ በሰፈር አይጠቅምም የተባለች በአሜሪካ ላይ አመራር የመሆን ስልጣን ይሰጣታል። ቆማ በማትችልባት ቁልፍ ይገባላታል። ለምን ካልከኝ የፈረሱ ከተሞች እግዚአብሔር ሰራተኛ ይፈልጋል። ያዘው ያዘው፣ እግዚአብሔር ሰራተኛ ይፈልጋል። ማንን ይፈልጋል? አይደለም ፈረንጅ ይፈልጋል። ፈረንጅ ነው የሚፈልገው። ሰራተኛ ነው ፈረንጅ አይደለም፣ ሀበሻ ይፈልጋል። ማነው የተዘጋጀ? ወገብን ያዛ፣ ራስን ቆንጠን በላ፣ ቀበቶውን ውሰዳ። ያመነ ያላመኝ ሰፈር ላይ በእድር የማይሾም በአሜሪካ፣ በአውስትራሊያ፣ በኬንያ፣ በፓኪስታን፣ በህንድ ከሰማይ በታች ከምድር ባለው ስልጣን በእጁ ይሰጠዋል። ይሰማችኋል? እስከ ዛሬ ቡቱቶ የሆንከው አንተን የቀጠረው ሰውየው ነው መጠየቅ ያለብህ። ሰውየው ሰርተህ አንድ ልጅ አለ፣ አንድ ጎጆ አለ፣ አንድ ኮት አለ፣ የት ገብቷል ብለህ ነው ዝም ያልከው? ለመሆኑ ዛሬ ነገር እየገባበት እየገባ መንፈስ ቅዱስ ያስረክብላችሁ።